السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር الحمد لله رب العالمين። ዛሬ እንግዲህ ይኸው እንደዚህ እንደምታዩን ፏ ድምቅ ብለን ተቀምጠናል። ስንመጣ ይሄ ቤት ባዶ ነው፣ ልነግራችሁ አልችልም። አዲስ ቤት ነው በነገራችን ላይ ኮርኒሱን አሳያቸው። በጣም የሚያምር ኮርኒስ ነው የተደረገለት። አዲስ ቤት ነው እንግዲህ የጭቃ ቤትም እንደዚህ ሲበጃጅ እንደዚህ ያምራል ማለት ነው። በጣም ፏ አድርገውታል። ما شاء الله تبارك الله። የጓደኛዬ ቤት ነው። በጣም የምንወዳት የምናደንቃት፣ እሷም እንደዛው ትወደናለች ብዬ ነው ማስበው ነው ካለች comment ላይ ጻፍልን። የሁል ጊዜ ተከታታያችን ነች እና እስሚ ጋ ያው መተን እንደዚህ የእሷን ቤትማ ሂደን እንፈራርሽላታለን ተባብለን መተን ፈርሸናል። ይሄ የውብ አረቢያን መጅሊስ ምርት ነው። Thickness ኡ 20 thickness በሚባለው ነው ማለት ነው። Bonded በ bonded ነው። እንደዚህ በቤቷ ልክ እስማኤል ራሱ ነው መጥቶ ቤቷን ይለካላት። በነገራችን ላይ እንደዚህ በቅርባችን ስትሆኑ ከሚሴ እንደዚህ ቅርብ ቅርብ ስትሆኑ ራሳችን ለክተ ነው የምንሰራላችሁ። ልኩን ተመልከቱት እንግዲህ ከዚህም እስከ በሯ ድረስ ማለት ነው። ይሄ ወደ መኝታ ቤት መግቢያ በሯ ነው እና እዚህ ቤት ያላመጣሁት ነገር የለም። ሁሏንም በአንዳንድ ማሳያችሁ ነው የሚሆነው። በትዕግስት ተከታተሉኝ። እስከዛሬ ሄጄ ሄጄ የማላቀው ሰው ቤት ቢኖር ምንድነው ባሌ አበባ የሚያምር አበባ አምጥቼላታለሁኝ። እዛ ጋር የሳሎን ቤት አበባ ማለት ነው። እንደዚህ አይነት አበባዎች አሁን ላይ ፋሽን ናቸው። እኛ ጋር በጣም ነው የሚያምረው። የ TV stand ደግሞ የኔ አይነት ነው። ብዙ ብዙ ነገሩ እዚህ ቤት የኔ አይነት ያመጣሁት አለኝ ማለት ነው። ጓደኛዬም ስለሆነ ደስ ብሎኛል። ለእናቷ እንግዲህ እንደዚህ ቤቷን ድምቅ አድርጋለች። ሁላችንም እንደዚህ ቤተሰቡን የምታስደስተው ያድርጋችሁ ውዶቼ። እቺ ጀበና ደግሞ ማለት ነው በጣም የምታምር የሴራሚክ ጀበና ነች። በጣም ቆንጆ ነች። በነገራችን ላይ ወደዛ ወጥቼ ወደ ማብሪያት ባሳያችሁም ደስ ይለኛል፣ ግን እዚህ ጋር light የለም። ትታያለች እያለኝ ነው ካሜራማን። በጣም ነው የምታምረው። እንደዚህ የረከቦቱን አምጥቼላታለሁኝ ከነ ማስቀመጫው። የዚህ አይነት አንድ ደርዘን ነው ያመጣውላት። የጥበቡ ሳህኖቿ፣ የቁርጥ ሳህኖቿ ሁሉ ነገር match አድርጌ ነው እንግዲህ እስከቻልኩ ድረስ ያመጣሁት ማለት ነው። የአበሻ ቀሚስ ጥበብ ማለት ነው። በሱ ዲዛይንን ያመጣሁላት ይህንን ይመስላል ጓደኞቼ። እስኪ እስሚ ደግሞ ስለ መጅሊሱ ምን ይሏቸዋል? እንግዲህ የኛ መጅሊስ ይህን ይመስላል። እስከዛ በዛ በኩልም ያለውን አሳያቸው። ትንሽ ወደ ብርሃን ስለሆነ በደንብ ይታያቸዋል። ይሄ እሷ ምርጫ ነው። ቆሻሻ የመቻል አቅም አለው። በነገራችን ላይ የእናቴ ቤት ይሄን ነው የሚመስለው ምንጣፏ ማለት ነው። ይሄ ሞኬቱን እኔ ነኝ ያጣገምኩት፣ መጋረጃም እኔ እንጃ። እዚህ ቤት እንግዲህ እኔ ያላመጣሁት ነገር እቃ ያለ አይመስለኝም ቤት ውስጥ ሁሉንም አውጥቶ እስኪ የራስሽን ያመጣሽውን ፈርሺ ብለውኛል ቤተሰቦቿ። ማለት በጣም ደስ የሚል ቤተሰቦች አላት። እና እንደዚህ እኔ አምጥቼ እንግዲህ ከፕላስቲኩ ጀምሬ ማለት ነው የመሬቱ ፕላስቲክ እኔ ነኝ አመጣሁት። እየቆረጥን እንደዚህ አንጥፈነዋል ማለት ነው። ከዛ ቀጥሎ ደግሞ ሞኬት ለመጅሊሷ match ያደርጋል ብዬ በነገራችን ላይ ደግሞ በአጋጣሚ የእናቴ ቤት አይነት ሞኬት ነው ያገኘሁላት። መጅሊሷም የእናቴ ቤት ጋር በጣም ተመሳሳይ ናቸው። ከአንድ ቦታም ነው የተሰሩት። እሱንም ይሄንንም የዛ አይነት match በማግኘቴ ደስ ብሎኛል። ቤቴ ሁሉ ያለው እየመሰለኝ ነው ማለት ነው። ይሄ ሞኬቱ 3 በ4 የሚባለው ነው። አሳያቸው ስፋቱ ማለት ነው። ብዙም ላይ ይታያችሁ ይችላል። እስከዛ ድረስ ነው። እስኪ እንዴት ነው match ሳደርግ እንዴት ነው? እንዴት አያችሁልኝ? አሪፍ ጎበዝ ነኝ እንዴት ነው? Comment ላይ ጻፉልኝ። እሺ حبايب የሁላችሁንም በየተራው እንደዚህ ነው ማሳያችሁ ነው የሚሆነው። በጣም ሩቅ ሲሆንብኝ ነው አንዳንድ ሀገር ሂጄ እንደዚህ መፈራረሽ አልችልም። እንደዚህ ግን በቅርብ ያለውን ፈራርሼ አሳያችኋለሁኝ። እስሚ እስኪ ስለ ውብ አረቢያ መጅሊስ ምን ትላለህ? የፈንዲሻን ቤት እየፈረሽክ ነው ዛሬ።
ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? የእስማኤል ፈርኒቸር ቤተሰቦች እኛ አለን። ያው ባለቀ ሰዓት ነው ደክም ያለው ምሳ አልበላንም። እስካሁን የፈራረሽን ነበረ። ይሄ የውብ አረቢያ መጅሊስ እንግዲህ ጥራታችንን ያው ማየት ትችላላችሁ። ማየት ማመን ነው የሚባል ነገር አለ። ዛሬ ያው በኬሚሴ ላይ ነው፣ ወሎ ኬሚሴ ላይ ነው የምንገኘው። እንደዚህ ፏ ደመቅ አድርጋለች ሚስትየዋ። ያው match ሆኗል። Match እንደዚህ ሲሆን ነው። ብዙ ጊዜ ስለ ቤት ልኬት የሚያስቸግራችሁ ልጆች ያላችሁ ይህንን በዚህ ላይ እንዳላሳያችሁ ያው ሰዓት ስለማይበቃ ሜትርም አልያዝኩም። ሜትር ይዤ በደንብ እየለካሁኝ ያሳያችኋለሁ እንዴት መለካት እንዳለበት። ይሄኛው ሜትር ሌላ መለኪያ ስለሆነ ያንኛው የመጅሊስ ሌላ መለኪያ አለን። እነሱን በደንብ እናሳያችኋለን። ይሄ ከግድግዳ እስከ ግድግዳ የምንላችሁ ብዙ ጊዜ ይሄንን ነው እንግዲህ ተመልከቱ። አሁን ግጥም ሲል ማለት ነው እንደዚህ ሁለት L ነው። በዚህ በኩል አለ፣ በዚህ አንድ አለ፣ በዛ አንድ አለ። ሚስትየዋ የተቀመጠችበት አንድ L አለ። እዚህ ጋር በር ነው። በር አጠገብ እንደዚህ ይቆማል ማለት ነው። ከዛ በኋላ ያለው ያው መጋረጃ እንደዚህ match ይደረጋሉ። ስለዚህ በውብ አረቢያ መጅሊስ የተሰሩ ጥራታቸውን የጠበቁ ውብ የሆኑ ማለት ነው። ጥራት አለው፣ ዋስትና እንሰጣለን ለስራችን።
እናንተ ብቻ ወደኛ ቤት ጎራ ጎራ በሉ። ይሄ ቪዲዮ በደንብ share አድርጉት፣ ደግሞ ላልደረሰው ይድረሰው፣ ጥሩ ዕቃ ለፈለገ ሰው ማለት ነው። ዛሬ ርቦኛል፣ የሚያበላኛል።
እሱ እንግዲህ በጣም ደክሞታል። በነገራችን ላይ የመጋረጃ መስቀል በጣም ነው እንትን የሚለውና ብረቱን በእንትን አምጥቶ ነው፣ በድሪም ቻርጀር ተበስቶ ነውና ይሄንን መጋረጃ ሰቅሎልናል። በጣም እናመሰግናለን ውዱ ባሌ። እስኪ ስለዚህ መጋረጃ አንዳንድ ነገር ልበላችሁ ማለት ነው። መጋረጃ match ማድረግ ስትፈልጉ ለዚህ የገበሩ 4 ሜትር ነው ማለት ነው። ከስር ያለው ለ French door ነው። ገና እዚህ ጋር የመኝታ ቤቷ በር ስላልተሰራ ነው። ለ French door ስላችሁ ይሄ ሲዘጋ ነው French ነቱ የሚያስታውቀው ማለት ነው። አሁን ግን ባሳያችሁ ጨለም ይልባችኋል። እሺ ወላሂ እሺ፣ ዘጋ አድርጌ ውበቱን ላሳያችሁ። አይ አይጨልምም እያሉ ነው። በቃ እንደምታዩት ነው ማለት ነው መጋረጃው። ይሄ ከላይ ያለው 5 ሜትር ነው። ይሄና ይሄ ማለት ነው 5 ሜትር ነው። ተሸብሽቦ ነው የተሰራው። ሲሸበሸብ 4 ሜትር ይሆናል ማለት ነው። ከላይ በኩል ሲሸበሸብ 4 ሜትር ይሆናል። ይሄ 5 ሜትር ነው ከላይ ያለው። ከታች ያለው ደግሞ ገበሩ 4 ሜትር ነው። በጣም ቆንጆ ልብስ ነው ማለት ነው። ለዚህ ከአዲስ አበባ አስመጥቼ እዚህ ነው የማሰራው። ከመጅሊሳችሁ ጋር አንድ አይነት ይሆንላችኋል ማለት ነው። ይሄም በጣም እድሜ ያለው ወፍራም ነው። የዚህ ደግሞ በልብ ቅርጽ የተሰራ ነው እንትኑ ማለት ነው። እና በጣም quality የሆነና በጣም እድሜ ያለው ሰልችቷችሁ ብቻ የምትቀይሩት አይነት ልብስ ነው እንጂ በራሱ ምንም የሚሆነው ነገር የለውም። ለባሌ ሙያ ስመለስላችሁ ደግሞ ማለት ነው ይሄ TV stand እዚች ጋር ቁርአን፣ ጌጣጌጦች ማስቀመጥ ትችላላችሁ፣ ሻማዎች፣ የሚያማምሩ ነገር ማለት ነው። እዚህ ጋር ደግሞ speaker መቀመጥ ይችላል። በዚህም speaker ማስቀመጥ ትችላላችሁ ማለት ነው። ብዙ ነገር ነው ጥቅሙ። ይሄና ይሄ ያው እንደዚህ አሁን ሙሉ እቃ ምንድነው ቴሌቪዥኑ ጋር ስትሉኝ እነዚህ አይነት receiver አለው፣ ሁለት remote አለው። ይሄ 43 ኢንች ነው። እንደገና ውጭ ላይ የሚሰቀል ዲሽ አለው ማለት ነው። እሺ በሩን ክፈቺ ጨለመ እየተባልኩ ነው። ያው ከፍቼ አሳያችኋለሁ ማለት ነው። ፈንዲሻዬ መተሽ የምትኖሪበት አድርግሽ። እንግዲህ እንደዚህ ቤተሰቦቿን አድምቅ አድርጋለች። በጣም ብዙ እቃ ለሚጠቅማችሁ ተከታተሉኝ እናንተ እስከ መጨረሻው ድረስ ማለት ነው። ደክሞናል፣ ዙር ደርሷል። ይሄ ከነ ጠረጴዛው ነው። እዚህ ጋር ሁለት መሳቢያ ያለው ማለት ነው። እኔ ቤት የምጠቀመው ነው። እዚህ አንድ መሳቢያ ያለው፣ እዚህ አንድ መሳቢያ ያለው በበርም ይሰራል። ይሄ ቴሌቪዥኑ ደግሞ ብዙ ልጆች ጠይቃላችሁ። 32 ኢንች እንዴት ናት? 43 ኢንች እንዴት ነው ትላላችሁ። ይሄ 43 ኢንች ነው፣ በቂ ነው። በጣምም ትልቅ አይደለም፣ በጣም ትንሽ አይደለም። በቃ ቆንጆ ነው ማለት ነው። አሪፍ የሚባለው ነው። እና ከሳሎን ቤቱ እንደዚህ ከጨረስኩኝ ኢንሻአላህ ደግሞ ወደ ውስጥ አስገብቼ አንዳንድ እቃዎች አሉ ያመጣኋቸው እነሱን ማሳያችሁ ነው የሚሆነው። ሙሉ ቤቷ እንደነገርኳችሁ ቤቱ ባዶ ነው። ሙሉ ቤቱን አንጥፈንላታል ማለት ነው። በእንደዚህ አይነት ይሄንን የኮርኪውን ራሴ ነኝ የመረጥኩላት። በቃ አሪፍ color ነው፣ ቆንጆ color ብዬ ነው የመረጥኩላት ማለት ነው። ሌላ ቦግ ቦግ ያለም አለ። ያው ይሄ ቲቪው የመጣበት ነው። ሙሉ እቃ ሲባል እነዚህን ገመድ ምናምን ያካታል ማለት ነው። ማብራት አሁን እነሱ ጋር ስለሌለ ገና ማብራት ሲመጣ ባለሙያ እጄ መጥቼ ገጣጥሞላታል። ውጭ ላይ ዲሹን ሰቅሎታል ቆርቆሮ ላይ። ከዛ በዚህ ገመድ ሰካክቶ የሚፈልጉትን ቻናል ይሞላላቸዋል ማለት ነው። እዚህ ጋር ደግሞ የተለያዩ እቃዎችን አምጥቼላታለሁኝ። የምግብ ሱፍራ ለምትፈልጉ ልጆች ማለት ነው። እንደዚህ አይነት እንግዳ ሲመጣባችሁ እሷ የሲስተሯ መልስ ነበራት። ይሄ 2 ሜትር ሱፍራ ነው የምግብ ማለት ነው። የምግብ ሱፍራ እንደዚህ አምጥቼላታለሁኝ። የምትፈልጉ ልጆች እነዚህ ሱፍራዎች አሁን ቆንጆ ናቸው ለእንግዳም ለምናምን ማለት ነው። ለምግብ መብሊያ ማለት ነው። የእንግዳ የምግብ መብሊያ ሱፍራ ነው። እሺ ውዶቼ፣ ቅድም ረከቦቱ እኮ ጭር አለብኝ ታውቃላችሁ። ለካ እዚህ ነው ያስቀመጥኩት። ይሄ የረከቦቱ service ነው። ብርጭቆች ምናምን ደርድራችሁ እዛው እሱ አጠገብ ማስቀመጥ የምትችሉት ማለት ነው። እንደዚህ አድርጋችሁ ረከቦቱ አጠገብ መቀመጥ የሚችል ነው ማለት ነው። ይሄ የረከቦቱ service ራሱ ነው፣ አብሮት ነው የሚመጣው። በነገራችን ላይ 2000 ብር ነው የሚሸጠው። አብሮት ነው ማለት ነው የሚመጣው። እንደገና እዚህ ጋር የእንጀራ የቁርጥ ማቅረቢያ ሁለት ግዢልኝ ብላኛለች ማለት ነው። እሱንም ሁለት እንደዚህ አምጥቼላታለሁ በራሴ ምርጫ ማለት ነው። ለምሳሌ እንግዳ ሲኖርባት አንድ ለሴት ቦታ የሚቀርብበት፣ አንድ ደግሞ ለወንዶች ቦታ የሚቀርብበት ማለት ነው። እዚህ ጋር ደግሞ service ይሄ የሰላጣ ማቅረቢያም ይሆናል፣ ለሩዝ ማቅረቢያም ይሆናል። አምጥቼላታለሁ ሁለት እቃዎቿን ማየት ስላለባት ነው፣ ለቤተሰቦቿ ነው። እዚህ ጋር ደግሞ ቅድም ያያችሁ ሲኒ የለም እዛ ጋር አንድ ደርዘን ሲኒ አምጥቻለሁ ብዬ ስድስቱ እዚህ ነው ያለው፣ የዛ እዚህም አለ ማለት ነው። አንድ ደርዘን ሲኒ አላት። በጥበቡ ነው ሁሉ ነገር match ያደረግኩላት ማለት ነው። እነዚህ የወጥ ጭልፋዎች ናቸው። እነዚህ የወጥ ጭልፋዎች 1 2 3 4 5 6 7 7 የወጥ ጭልፋዎችን አምጥቼላታለሁኝ። እዚህ ጋር ደግሞ ሁለት ደርዘን የአበሻ ቀሚስ እንትኖች ማለት ነው። እነዚህ የቁርጥ ሰሃን እንግዲህ እንግዳ ሲመጣባችሁ ምናምን በጣም ነው ደስ የሚለው። ይሄ ሁለት ደርዘን የቁርጥ ሰሃን ነው ማለት ነው። ይሄ እንደዚህ አሟልቼላታለሁኝ። ይሄንኛው ደግሞ የተወሰነ የተወሰነውን ነው ማሳያችሁ። ይሄኛው ሰርቪሱ ነው ማለት ነው። የሰርቪሱ ደግሞ የእንግዳ ማለት ነው። ጆክ ደግሞ በራስሽ ምርጫ ብላኝ እቺ በጣም አምራኝ ማለት ነው። ይሄ አሁን በጣም ቆንጆ ጆክ ነው። እንደገና አንድ ደርዘን ብርጭቆ አብረሻ አድርጊው ብላኝ አንድ ደርዘን ብርጭቆ በእነዚህ አምጥቼላታለሁ ማለት ነው። ለእናንተ እንዲመች አወጣጥቼ ላሳያችሁ ብዬ ነው። እንደዚህ match ያደርጋል ብዬ ነው። ከጆኩ ጋር በጣም ቆንጆ ቆንጆ ብርጭቆች ናቸው። በነገራችን ላይ እድሜ ያላቸው በጣም እንግዲህ የሆነ ነገር ማለት ነው እንደ ራስሽ አድርገሽ አሪፍ አሪፍ እቃ ግዢልኝ ስትሉኝ እኔ ቤቴ ቢኖረኝ ብዬ የምመኘውን እንግዳ ፊትም ሳቀርብ አያሳፍረኝም ብዬ ያልኩትን ነው ማለት ነው ብዙ ጊዜ የምገዛላችሁ። እንደዚህ ይሄ እንጀራ ቁርጥ የቁርጥ ማቅረቢያው ነው እንዳልኳችሁ። አሁን እንደዚህ ማለት ነው ከነዚህኞቹ ከተለመዱት ወጣ ያለ ማለት ነው። ይሄን አሁን አምጥቼላታለሁኝ። በጣም ብዙ እቃ ነው በነገራችን ላይ ያመጣሁላት ማለት ነው። ይሄ እነዚህ አሁን እነዚህ ከነጆካቸው በጣም ያምራሉ በነገራችን ላይ በተለይ ከዚህ ሰርቪስ ጋር match ነው የሚሆኑት እነዚህ ጆኮቹ ማለት ነው። በእነዚህም አምጥቼላታለሁኝ። በሁለት አይነት ነው ያመጣሁላት። ለምን እናቷ አዲስ ቤት ነው የገባችው፣ የሲስተሯን መልስ ስለነበረ እንደዚህ ሁለት አይነት አንድ ሴት ቦታ የሚቀርብ እንዲማች የሆነና እንደዚህ ደግሞ ማለት ነው። ይሄን አምጥቼላታለሁ። እንደገና ትሪ በነገራችን ላይ ስትገዙ በቁጥር ግዙ። ይሄ ትልቁ ለሀጃ ምናምን የሚቀርብ ነው ማለት ነው። እንደዚህ እኛ ሀገር ብዙ ጊዜ በቁርጥ ሳይሆን በትልልቅ ትሪ አንዳንዴ ለሽማግሌዎች ምናምን ይባላል ይቀርባል። ከ10 ሰው በላይ ምናምን ሆኖ ሲቀርቡ እንዲህ 50 ቁጥር ብትገዙ ቆንጆ ነው። ይሄ original ኡ ትሪ የሚባለው ነው እኛ ጋር ማለት ነው። እንደዚህ ቀረብ አድርጋ ያሳያቸው። ብዙ አይነት ትሪዎች አሉ፣ ስስ አለ ምን አለ። ይሄ ግን በጣም ወፍራም ነው፣ ቆንጆ ነው ማለት ነው። እንግዲህ ፈንዲሻዬ በዚህ አጋጣሚ እቃዎችሽን የምታይ ነው የሚሆነው። እዚህ ጋር ደግሞ ሰሃኖች አምጥቼላታለሁ። ሰሃን ሶስት ተደራራቢ ሰሃን ያመጣሁላት። በነገራችን ላይ ግን አምስት አድርጊላት እያሉኝ ነው ቤተሰቦቿ። ወስጄ ሱቅ ቀይርላታለሁ ማለት ነው። በአምስት ተደራራቢ የጥበቡ ሰሃን አሁን ይሄና ይሄ በጣም match ያደርጋል አይደለ? እስኪ እንዴት አያችሁት ምርጫዬ ማለት ነው። እና በነገራችን ላይ እኔም መርጠው ምርጫ ብዙ ላይመች ይችላል ለሌላ ሰው። ለምን የሁላችንም ምርጫ ስለሚለያይ ማለት ነው። እኔ አሁን እንደዚህ ለሀጃ አጣግሚልኝ አሪፍ ብርጭቆች ብላኝ እነዚህን ብርጭቆ ከዚህ ጆግ ጋር አጣግሚላታለሁ። ያንኛው ደግሞ ጆክ የራሱ ነው ማለት ነው። እና ሶስት ሰርቪስ አለው። እቺ ደግሞ የቡና ምናምን እንዲህ ለሰዎች ስንሰጥ የምናቀርብባት የምናቃብልባት ትሆናለች ማለት ነው። ለዛ ሶስት እንደዚህ አይነት ሰርቪሶችን ብትገዙ አሪፍ ነው ማለት ነው። ይሄ ካርቶኑ ማለት ነው ሶስት ነው የሚይዘው እና እቃዎቿ ይሄን ይመስላል። ሌላ ደግሞ ውጭ ላይ ካሳይ ሳሎን ቤት ካለው ውጭ ሳሎን ቤት ላይ ካለው ውጭ እዚህ ጋር ደግሞ ማሳያችሁ ነገር አለኝ። አሁን ላይ እኛ ጋር እነዚህ የተለመዱ ናቸው፣ ዋጋቸውም ቀለል ያሉ ናቸው። እነዚህ ሱፍራዎች አሉ፣ በጣም ውድ ሱፍራዎች ናቸው እነዚህ። ይሄ የረከቦት አሁን እንደዛ አላሰራም ካላችሁ በዚህ ማቅረብ ትችላላችሁ። በጣም ያምራል። የዚህ አይነት ሱፍራ እኔ ሱዑዲ ሁለት ይዤ መጣሁኝ። እዚህ ሀገራችን የሌለ መስሎኝ፣ ግን እዚህ አለ match እንደዚህ የምግብ ይሄ ደግሞ በረጅሙ የምግብ ለእንግዳ ማለት ነው። እንዲህ እኛ አካባቢ ጫት የሚቅሙ ሰዎችም ስለሚበዙ ቤታችሁ ሲመጡ ይሄን ታደርጋላችሁ በረጅሙ ማለት ነው። በረጅሙ ይሄን ታደርጋላችሁ። ያችኛይቷን ደግሞ ረከቦት ትፈርሹበታላችሁ። እንደዚህ match ያደርጋል ማለት ነው። ይሄ ሁለቱ አንድ ላይ 1500 ብር ነው የገዛሁት እኔ ገርሞኛል። ዋጋው ግን በጣም ውድ ነው። ግን እቃነቱ በጣም quality ነው። የነዛውን ይቀንሳል። ይሄ የምግብ ስፍራ ቅድም ያሳየኋችሁ ቀነስ ያደርጋል።
ይሄ ውስጡ በጣም ተሰርቶ ነው የሚመጣው ማለት ነው። ይሄ ጥቅል ነው። ይሄ ጥቅል ነው፣ የሚቆረጥ ነው። በሜትር ይቆረጣል። ዋጋውም ቀነስ ያለ ነው። ይሄ 10 ሰው 20 ሰው እንደዚህ ምግብ ሲበላ አንድ ላይ የምታቀርቡበት ነው ማለት ነው። እነዚህ ግን የእነዚህ ማለት ነው፣ እነዚህ እንግዳ ሲመጣ እንደዚህ ይፈረሻሉ ማለት ነው። እስኪ ውጭ ላይ አድርጌ ማሳያችሁ ነው የሚሆነው ማለት ነው። ኢንሻአላህ እቃዎቿ ይሄን ይመስላሉ። እንዴት ነው match አደራረጌ? ተመቻችሁ? Match ሆነላችሁ? እንደዚህ ማለት ነው። እኔ ጋር እቃ ያላችሁ ልጆች በሶብር ብቻ መጠበቅ ነው። የፈርኒቸር እቃችሁ ሲደርስ እንዲህ match እያደረግኩ ማደርስላችሁ ነው የሚሆነው። ይሄንን የዙ አይነት color ሆኖ ወደ አምስት ተደራራቢ ሳህን እቀይርላታለሁ ማለት ነው። እነዚህ ግን ሁለት ደርዘን አንድ አይነት ይሁንልኝ ብላ በአበሻ ቀሚስ የተሰራ ነው ማለት ነው። እና ይሄን ይመስላል። የወጥ ጭልፋዎችን እነዚህ ሰባት አምጥቼላታለሁ። ይሄን ይመስለው እላችኋለሁ ጓደኞቼ። እስኪ ውጭ ላይ ደግሞ ወጣ ብዬ ያላሳየኋችሁ ላሳያችሁ። ትልቅ ጋቻ አምጥቼላታለሁ በነገራችን ላይ። እሺ ውዶቼ፣ ይሄንኛውንም ክፍል እንደዚህ ፈርሼላታለሁ ማለት ነው። ማለት ይሄ መኝታ ቤቷ ነው እንግዲህ መኝታ ቤቷ እንደዚህ ነው። ይሄንን የምትፈልገውን አስለክታ ብዙ ጊዜ መኝታ ቤት ኢትዮጵያ ላይ ከዚህ አይሰፉም። ስለዚህ አሁን ይሄ ሶስት ተከፋች ቁም ሳጥን ለራሱ ቢመጣ የመስኮቱ እንዴት ይሆናል? እንዲህ ያግደዋል። እዛች ጋር አልጋ ቢዘረጋ እዚች ጋር ደግሞ ቁም ሳጥናችሁን አሳጥሩ። ለዛ ነው ብዙ ጊዜ አልጋውን ስናመጣ አልጋው ይገባና ቁም ሳጥኑ አልገባም ይላል። ለምን? የቦታ እጥረት ስለሚኖር። እዚህ ጋር አሁን አልጋ ካረገች እዚህ ጋር ሶስት ተከፋች ቁም ሳጥን ነው የሚይዝላት። መዋቢያ ስድስት ተከፋች ቁም ሳጥን ምናምን ታዛላችሁ። እንደዛ መሆን የለበትም። ማሻአላ ቆንጆ ኮርኒስ አሰርተውላታል። ይሄ የምታዩት የጭቃ ቤት ነው። ይሄንንም ጋቻ አምጥቼላቸዋለሁ ማለት ነው። አጭሰውበታል። ይኸውላችሁ። እሺ ይሄን ይመስላል እንግዲህ የዚህ ረከቦቱ የራሱ ትንሽዬ ጋቻ ናት። ስለዚህ እቺ ለማጨስ ምናምን ብዙ ስለማጠቅም ማለት ነው ይሄንን ጋቻ ለእናቴ ገዝተሽ አድርሺ ብላኝ እንደዚህ አምጥቼላታለሁ። ትናንትና ነው ያመጣሁት፣ እነሱ አጫጭሰውበታል። አዲስ ቤትም ስለሆነ በነገራችን ላይ ምንም ነገር ይዘው የገቡት ነገር የለም ማለት ነው። ልጅቷ እንደዚህ ሙልት አድርጋ በአዲሱ ቤታቸው surprise አድርጋለች። ለእናቷ ቆንጆ አበሻ ቀሚስ ይዤላቸው መጥቻለሁ ከነጫማው ማለት ነው። ወንዶቹ ደከመን ሰለቸን ሀዊ ይበቃሻል እያሉ ነው። ፈንዲሻዬ ይሄን ይመስላል ቤትሽ ማለት ነው። ከተመቸሽ እንግዲህ like share አድርጉ እና ውዶቼ ይሄንን ይመስላል። ቅድም ጭር ያለው እቺ ነገር ስላላመጣኋት ነው። እቺ የራሱ የረከቦቱ ነው ማለት ነው። ሙሉ match እቃ ሆኖ ነው 2000 ብር የሚሸጠው። ቆንጆ ረከቦት ነው ማለት ነው። አሁን ላይ እኛ ጋር ፋሽን ነው፣ ግን የመሰበር መስተዋት ስለሆነ በጣም ጥንቃቄ ያስፈልገዋል። የልጅ ልጅ ልጅ የልጅ ልጅ ምናምን ቤት ውስጥ የሚበዛ ከሆነ ይህንን አልመክራችሁም። ለምን ሊሰበርባችሁ ስለሚችል ማለት ነው። ይሄ ሱፍራው እንዲሰፋ አድርጌ አሰርቻለሁኝ። እንግዲህ ከእህቶቼ ጋር የምትወደው ነው ይመስለኝ። እኔ መጋረጃው በተለይ በጣም አምሮኛል። እንዲህ የመኝታ ቤቷ በር እስከሚሰራ ድረስ እንዲህ አድርጋ መጠቀምም ትችላለች ማለት ነው። እንዲህ ጫጉላ አስመስላ ለቤተሰቦቿ አስረክባለች ማለት ነው። ጓደኛዬ መተሽ የምትኖሪበት ያድርግሽ። አንዳንድ ጊዜ ደግሞ ረከቦቱ ሳይፈረሽ ሲቀር ይሄ ይሆንና መሀል ላይ እዚህ መሀል አበባም ይቀመጣል፣ ኮኪስም ይቀመጣል። እነዛ አራቶቹ ክቦቹ ጠጋ ጠጋ ተደርገው ይቀመጣሉ ማለት ነው።
መኪናውን በሩ ስር እንደዚህ ያስገባው በቃ እንደዚህ ነው። መራት ነው ማናፋ እንዴ ሰውዬ እኮ እያመጣ አተንከከብያ።
እሺ ውዶች፣ እንግዲህ የዚህ ቤት ቪዲዮ እዚህ ላይ አያበቃም ማለት ነው። ሀባይብ የሁላችሁም ጥያቄ የሆነውን የመጅሊስ አለካክ ወይንም የሳሎናችንን ቤታችንን ሰርተን ስንጨርስ እንዴት ነው የሚለካው ብላችሁ የብዙዎቻችሁ ጥያቄ የሆነውን እስሚ በደንብ እያብራራ እዚሁ ቤት ላይ መጅሊሱን እየለካ በደንብ ያሳያችኋል ማለት ነው። ለወደፊት ሀሳቡም ያላችሁ የሌላችሁም ልጆች ለራሱ አንድ ቀን ሀሳቡ ስለሚኖራችሁ ማወቁ አይከፋምና ከልብ ሁናችሁ ተከታተሉት። እሱን ደግሞ የምንለቅላችሁ በራሷ ቻናል በራሷ በባለቤቷ ፈንዲሻ ቲዩብ የሚል እንትን YouTube channel አላት። በቅርብ ወደ ኢትዮጵያም ትገባለች። አላህ ያሳካላት። ብዙ ነገር ከእሷ ታገኛላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ይህንን የጭቃ ቤት እሷ እንዴት እንደገዛችሁ እንደገና ደግሞ እሷ ምን ምን አደረገች እዚህ ቤት ላይ ማለት እንዴት እንደዚህ ልታሳምረው፣ ብሎኬት ቤት ነው የሚመስለው እና እንዴት እንደዚህ ልታሳምረው እንደቻለች ባለሙያም የምትፈልጉ ልጆች፣ እሷን ብዙ ነገር መጠየቅ የምትፈልጉ ከእሷ ብዙ ተሞክሮ ልትወስዱ ትችላላችሁ። አረብ ሀገር ሁና እንግዲህ እህታችን እንዴት እንደዚህ ስኬታማ ሁና ሁሉ ነገር እንዳሰበችው የሆነላት ይመስለኛል ማለት ነው። ቤት ሰርቶ በነገራችን ላይ እንደዚህ የቤተሰብ ቤት መፈራረሽን ያከለ ነገር የለምና ይሄን ሁሉ ትጠይቋታላችሁ። ሊንኳን እናስቀምጣለን። በሷ ቻናል እየገባችሁ የመጅሊሱን ልኬት መከታተል እንዳትረሱ። እሺ ውዶቼ፣ መከታተሉን እንዳትረሱ። በእሷ ቻናል እየገባችሁ እኔ ቻናሏ ላይ ልክ እሷ ስትለቅ share ማደርግላችሁ ነው የሚሆነው። በጣም ብዙ ነገራቶችን ኢንሻአላህ ይዛላችሁ እንደምትቀርብ፣ ለእናንተ ጠቃሚ የሆነ ነገር እንደምታቀርብላችሁ ተስፋ አደርጋለሁኝ። Subscribe፣ share፣ like በማድረግ ቻናሏን አሳድጉላት ማለት ነው። ቅንነት በነገራችን ላይ ለራስ ነው የሚጠቅመው። ከእናንተ ምንም የሚጎል ነገር የለም። ለእህታችን ግን ይጠቅማታል ማለት ነው። ኢትዮጵያ ላይ መታ ደግሞ አሪፍ አሪፍ የእሷንም ተሞክሮ የምታካፍላችሁ ነው የሚሆነው ኢንሻአላህ። አላህ በሰላም ለሀገሯ ያብቃት ቻናል።